የእስራኤል ፈተና።
It has been a little more than a week since President Trump announced a ceasefire between Israel and Iran.
ሶስተኛ ሳምንት በሞላው እንደ ዋዛ ተጋግሎ የነበረው የእስራኤልና የኢራን ጦርነት በድንገት ቀጥ ብሏል። ይህ ድንገተኛ የተኩስ አቁም ስምምነት በእሳት ሲተጋተጉ ለነበሩት ኢራንና እስራኤል ብቻ አልነበረም እፎይታውን የሰጠው። በኃይል አቅርቦቱ የኃይላችን እምብርት የሆነው የመካከለኛው ምስራቅ ድንገተኛ ሰላም ማግኘቱ ሁሉንም እፎይ ያስባለም ነበር። ለቀናት የሰፈነው ሰላም በዚያው እንዲጸና የሁሉም ምኞት ቢሆንም ድንገተኛ የተኩስ አቁሙ ግን ምክንያቱ ምን ይሆን ማስባሉ አልቀረም። በተለይ ልዕለ ኃያሉ አሜሪካ ጦርነቱን በተቀላቀለች ማግስት ኢራን ደረሰብኝ ላለችው ጥቃት በወሰደችው የመልሶ ማጥቃት ሌላኛዋን ሀገር ኳታርን ነይ ግቢበት ብላ በጋበዘችበት፣ ጦረኞቹ የእስራኤል አለቆች የጀመርነውን ሳንጨርስ በተለይ የአያቶላን ደም ደመከልብ ሳናደርግ እያሉ በሚፎክሩበት ሰዓት ነው የሰላሙ መንገድ የመጣው። ለዚህ ድንገተኛ ተኩስ አቁም ከሚጠቀሱ ምክንያቶች አንዱ እንዲህ አቅርበንላችኋል። እስራኤል ከኢራን ጋር ለ12 ቀናት በቆየችበት ጦርነት በቀን በመቶ ሚሊዮኖች ዶላር ያስወጣ እንደነበረ ተነግሯል። ይህ ወጪ ብቻ በራሱ እስራኤል የተራዘመ ጦርነት ላይ እንዳትቆይ የሚያደርጋት ፈተና እንደሚሆንባት ባለሙያዎች በወቅቱ እየተነበዩም ነበር። በእርግጥ እስራኤል ይህ የጦርነት ወጪዋ በአሜሪካ መንግሥት የሚደገፍ እንደሆነም ይታወቃል። በየዓመቱ ከአሜሪካ መንግሥት የሚቆረጥላት ወታደራዊ በጀት 3.3 ቢሊዮን ዶላር እንደሆነም ይነገራል። እስራኤል ከአሜሪካ ጋር ለምትከውነው የጋራ ሚሳኤል ጥቃት መከላከል ደግሞ ተጨማሪ 500 ሚሊዮን ዶላር ታገኛለች። ይህ ብቻ አይደለም። እስራኤል ከአሜሪካ የምታገኘው ወታደራዊ ድጋፍ ባለፈው አንድ ዓመት ከ6 ወራት በተለያዩ ወታደራዊ ዘመቻዎች ላይ ለቆየችው እስራኤል የድንገተኛ ጦርነት የሚባል በጀትም ታገኛለች። በዚህ ምክንያት ላለፉት ዓመታት ከ6 ወር ያህል ለቆየችባቸው ጦርነቶች ተጨማሪ 23 ቢሊዮን ዶላር ከአሜሪካ ማግኘቷ ይታወቃል። አንዳንድ የባለሙያ ግምቶች እንደሚያሳዩት እስራኤል ከኢራን ጋር ለአንድ ወር ብቻ በምታደርገው ጦርነት 12 ቢሊዮን ዶላር ያስፈልጋታል ብለዋል። እስራኤል ከኢራን ጋር ባለባት ጦርነት ምክንያት ከፍተኛ የሆነ ወጪ የሚጠበቅባት ሚሳኤሎችን ለማምከን በምታወጣው ገንዘብ ነው። እስራኤል ከኢራን ጋር ባለባት ጦርነት ምክንያት ከፍተኛ የሆነ ወጪ የሚጠበቅባት ሚሳኤሎችን ለመከላከል በምታወጣው አያሌ ገንዘብ ነው። ከኢራን የሚተኮሱትን ሚሳኤሎች አየር ላይ ለማስቀረት ብቻ በየቀኑ በ10 ሚሊዮኖች ከሚቆጠሩት ጀምሮ እስከ 200 ሚሊዮን ዶላር ታወጣለች ይባላል። በዚህ ወጪ ብቻ ያልተገደበው የእስራኤል ጦርነት ከዚህ የባሰ ተጨማሪ ነገርም ይፈልግ ነበረ። ውድ የሆኑ ማዕድናት ከጦርነቱ ገንዘብ በላይ ለእስራኤል ጦርነት አስፈላጊዎች ነበሩ። የእነዚህ ማዕድናት መገኛ ደግሞ ቻይና መሆኗ ሲታወቅ የእስራኤልን ችግር የተወሳሰበ የገዘፈ ያደርገዋል። ሲጀምርም ቻይና በአሜሪካ የተከፈተባትን የታሪፍ ጦርነት ተከትሎ እነዚህን ማዕድናት ወደ አሜሪካ መላኳን በጣም በጣም ቀንሰው እንደነበረም ይታወቃል። በእስራኤልና ኢራን ጦርነት ዋናዋ የእጅ አዙር የመሳሪያ ግብዓት አቅራቢዋ ቻይና መሆኗ ሲታወቅ ነገሩ ሌላም ትርጉም ይኖረዋል። የቻይና ጂኦፖለቲካዊ አሰላለፍ ከማን ጋር እንደሆነ በደንብ ይታወቃል። አንድም ጥይት ሳይተኮስ የአቅርቦት ሰንሰለቱን በመበጣጠስ ብቻ የጦርነቱ አሸናፊ ማን እንደሆነ መወሰን ተቻለ ማለት ነው። በዚህ ጦርነት ዋነኛ የእስራኤል መሳሪያዎች የአየር ላይ ጥቃት ፈጻሚዎችና የአየር ጥቃት ተከላካዮች ሲሆኑ እነሱም የሚከተሉት ነበሩ። Iron Dome። የ Iron Dome ባትሪዎች ስርዓታቸው ከፍተኛ በሆነ ማግኔት የተገነቡ ናቸው። እያንዳንዱ ተሚር የተባለው ጸረ ሚሳኤል ከ40 ሺህ እስከ 100 ሺህ ዶላር የሚያወጣ ዋጋን ይጠይቃል። ውድ ማዕድናት የሚጠይቀው የቁጥጥር ስርዓት ደግሞ ኒኦዳዩም እና ሲዮዲዩም የተባለ የማግኔት ማዕድናት ላይ ጥገኛ ነው። እንግዲህ እነዚህ የተጠቀሱት ሁኔታዎች የእስራኤልን የጦርነት ወጪ መለጠጣቸው ላይ ብቻ አይደለም ቁም ነገሩ። ቁም ነገሩ እነዚህ እያንዳንዱ መሳሪያዎች በመተኮስ ሂደት በውስጣቸው የሚያከናውኑት ኬሚካላዊ ስርዓቶች ብዙ ጊዜ ለውድመት መዳረጉ ነው። የእነዚህ ኬሚካሎች መጠባበቂያ እጥረት ከገጠመው Iron Dome የሚባል ጸረ ሚሳኤል መሳሪያ አይኖርም ማለት ነው። ለዚህም ይመስላል ወደ መጨረሻው እስራኤል የምታስወነጭፋቸው ጸረ ሚሳኤሎች ላይ ኮታ መጣል የጀመረችው፣ ጥቃቱም እየበረታባት የመጣው። David's Sling ከመካከለኛ እስከ ረጅም ርቀት ተተኳሽ ጸረ ሚሳኤል ነው። በአሜሪካና እስራኤል በጋራ የተመረተው ይህ አጨናጋፊ መሳሪያ ከመካከለኛው እስከ ረጅም ርቀት ያሉ ሚሳኤሎችን፣ ድሮኖችን እንዲሁም ደግሞ ሌሎች ኤርክራፍቶችን መምታት ይችላል። አንዴ ለማስወንጨፍ ብቻ 700 ሺህ ዶላር ሲጠይቅ የውድ ማዕድናት ግብዓቶችም እንዳሉት ናቸው። ይህ የአየር መቃወሚያ ስርዓት በእነዚህ ውድ ማዕድናት ምክንያት ችግር ገጥሞት እንደነበር አይዘነጋም። Arrow 3 Shield የረጅም ርቀት ባለስቲክ ጸረ ሚሳኤል ነው። አንድ ሚሳኤል ለማጨናገፍ እስከ 4 ሚሊዮን ዶላር ይጠይቃል። የሚጠቀመው የ infrared ስርዓት ደግሞ ዋትሪየም በተባለ ውድ ማዕድናት ላይ የተመሰረተ ነው። ኢላማውን በአግባቡ ለመምታት እነዚህ ንጥረ ነገሮች በጣም ወሳኝ ናቸው። እነዚህም ከዚያው ከቻይና ሀገር የሚመጡ ናቸው። የገንዘቡ ሲሆን የእነዚህ ማዕድናት የዝውውር ሰንሰለት ጥንስሷ ቻይና መሆኗ ሲታወቅ ደግሞ ይህም ለእስራኤል ከባድ ነበረ። ወደ መጨረሻው ላይ የእነዚህ ምርቶች እጥረት እስራኤልን የገጠማት እንደሆነም ተነግሯል። በአሜሪካ የሚገኘው ራፋኤል የተባለ መሳሪያ አምራች እነዚህን ግብዓቶች ወደ እስራኤል መላክ ያልቻለው ከቻይና ይመጣ የነበረው የእነዚህ ውድ ማዕድናት እጥረት እንደሆነም ብዙዎች አስተያየት እየሰጡበት እንደነበረ ተሰምቷል። ኢራን እየተከታተለች ትልካቸው የነበሩ ሚሳኤሎች በብዙ ቁጥር ደግሞ በእስራኤል ያለው የመከላከል ክፍተትም እየጨመረ መጥቷል። ጉልበተኞቹ F 35 ተዋጊ ጀቶች ደግሞ በቁጥራቸው 42 ሲሆኑ ወደ 400 ኪሎ ግራም ውድ ማዕድናትን ይዛሉ። ኒዮዳሚየም እና ሳምሪየም ለሞተራቸው፣ ሲሪየም ለአካላቸው፣ ጋዶሊኒየም ለ stealth ሽፋናቸው፣ ዋቲየም ለሙቀት መከላከያቸው ያስፈልጓቸዋል። ከእነዚህ ማዕድናት ውጪ ለበረራ ያላቸው ዝግጁነት ጎዶሎ በመሆኑ የዝግጅት አቅማቸው እያነሰ ይሄዳል። እነዚህ መሳሪያዎች ለመለዋወጫዎችም ከቻይና ተነስቶ አሜሪካን ረግጦ የሚያልፍ ውድ ማዕድናትን ይፈልጋሉ። በነበረው ሁኔታ ደግሞ የአቅርቦት እጥረት ተፈጥሯል። በቶሎ ጥገናን ጨርሶ ዝግጁ መሆን ላይ መዘግየቶች እየተከሰቱ ነበር። በዚህ ሁኔታ ጦርነትን መቀጠልም ውጤቱ ከባድ ያደርገዋል። እነዚህ ሁሉ አፈትልከው ከወጡ የመረጃ ምንጮች ተሰምተዋል። በዚህም መሰረት እስራኤል ጸረ ሚሳኤል መሳሪያዎችን ለመጠቀም ከ10 እስከ 15 ቀናት ብቻ እንዳሏት እንደተነገረ አይዘነጋም። ከአሜሪካ የሚመጣው ተተኪ ሚሳኤልን በጣም የተወሰነ እየሆነባት እንደሄደም ታይቷል። የእነዚህ የጥሬ ዕቃዎች እጥረትም በወታደራዊ ቁሳቁሶች ላይ ትልቅ ተጽዕኖ ፈጥሯል። በጦርነቱ ውጤት ላይም እንደዛው። ዝምተኛዋ ቻይና ድምጿን አጥፍታ ምን አድርጋ ይሆን? ረጅሙ እጇ የጦር ዳንኪረኞቹን ዝም አስብሏቸውስ ይሆን ይሆን?